ካሉ አላህ ከእነሱ ጋር ይሁን፣ አላህ ይደግፋቸው፣ አገራቸውም ያግባቸውና እናታቸውን ይካድሙ። ለበለጠ የለም፣ አትሳሳት። ሁሉም ስራችን የሚሰጠን እሱ ነው።
እኛ እንናገር እናንተ ዝም በሉ አይነት ጨዋታ ነው የተያያዛችሁት። በሰው ህይወት ገብተን እናቡካ፣ እናንተ ማለት ዝም በሉ፣ እኛ እንጀራችን እናብስል። ገና ትረገማላችሁ። በሰው ህይወት ገብታችሁ የምትፈተፍቱ ከሆነ ያ ሰው ዝም ብሎ እንዲያያችሁ ነው የምትፈልጉት። በቃ እኛ እንናገር ማለት በቃ እናብጠለጥለህ፣ አንተ ዝም በል። ዝም አይላችሁም። ሰውን እኮ ወዳልተፈለገ ቦታ ወይም ደግሞ ወዳልተፈለገ ነገር ውስጥ የምናስገባው እኛው ራሳችን ነው። እማጨቤና ስደተኞቹን ተራገመች እና በልጇ ላይ ስትመጡ፣ በላይፏ ላይ በምትኖረው ህይወት ላይ ስትመጡ ዝም ልትላችሁ ትፈልጋላችሁ። ገና ትረግማችኋለች፣ ገና ታብጠለጥላችኋለች። ዝም ብላ አታያችሁም። ይልቅ እኔ ማነኝ በሰው ህይወት ማለት life ኤን ሳልኖር በሰው life ላይ ገብቼ በሰው life ላይ እማወራው እኔ ማነኝ? Life ኤን እየኖርኩት ነው ወይ ብላችሁ ራሳችሁን መጠየቅ ነው ያለባችሁ። ዋሸው እንዴ?
ነው።
እውነት ነው።
ቲጂዬን ደግሞ በመስደብ ውጣ።
ውጣ።
ሌላዋ ደግሞ የአስክ ደግሞ ልቀቃት። እሷም የልጆችና የሚያሳዝኑ ልጆች ናቸው።
አንዱማ ምን አለ መሰላችሁ? አንዱ የስደተኞች ተቆርቋሪ ብሎ ምስቴን አባልጎብኛል እና ያለበትን ሀገር ድረስ ሄጄ ልደፋው እፈልጋለሁ። ግን ያለበትን ሀገር መሄድ የሚቻለው አባያ ለብሶ ነው መሄድ የሚቻለው ምናምን የሴቶችን አባያ ማለት ያለበት ሀገር ወንዶች መግባት አይችሉም። የስደተኞች ተቆርቋሪ ሆኜ መጥቼ ማለት ነው በውስጥ ብዙ ጥቅማ ጥቅሞችን በቃ የተገለቡ ፎቶዎችን ምናምን ነገር መሾፍ ምናምን ነገር እፈልጋለሁ። የተገለቡ ፎቶዎችን፣ ራቁት ፎቶዎችን በቃ እያጽ ማለት ኧረ ይችን ልጅ አትነካኳት። የእማማ ጨቤ እናት ምናልባትም የታባቱ ይለይለት ብለው እንዲህ ብለው react ሊያሳዩአችሁ ይችላሉ። ምንም ቅር አይበላችሁ፣ በፍጹም ቅር ልላችሁ አይገባም። ምክንያቱም እናንተ የተያያዛችሁት በሰው life ላይ እንጀራ ማብሰል ነው የተያያዛችሁት። So የፈለጉትን react ቢያሳዩአችሁ ወይም የፈለጉትን react ቢያሳዩአችሁ ቅር ልላችሁ አይገባም። የሰው ህይወት ላይ ገብታችሁ አብኩተን አንጋገር እንጀራችን አናብስልን ነው የተያያዛችሁት እናንተ። እና ለምን ቅር እላችኋል? Life ኣችሁን አትኖሩም? እስኪ ዶሴው ይውጣ የሚጠየቅበት፣ ወንጀሌን ሳላውቀው እናልቀጣበት እናልቀጣበት፣ በማላቀው ጉዳይ ከመሰላት ውላ የተከሰስኩኔ የደፈራት ሌላ የደፈራት ሌላ፣ የሞላ ማድንጋ አያውቀውም ሽንጧን፣ እኔም አልክደውም ሙሉ መቆየቷን፣ ስወድሽ እንደኖርኩ ሁሉም ስላወቀው በድንገት ብቻ ነው የምጠረጠረው። አሃ አሃ ረረረን እማማ ጨቤ ናት ያለችው። ልጥላ ወይ ልውደድሽ ደግም አልዋልሽልኝ ወዳጄ እንዳትባይ በጎ አላሰብሽልኝ። የድብቅ የድብቅ ድንገት ባደረግሽው አስወነጀልሽኝ ወይ በእኔ ላይ ላከክሽው። አምባሩን ያጌጠበት ሌላ ተከሳሽ አምሮት ያጣ ገላ ይላል። እንግዲህ እማማ ጨቤ ናት ያለችው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ እስቲ ልስተካከል፣ እስቲ ፕሮቶኮል እንጠብቅ። ዝርክርክ ብላችሁ ልክ እንደ እማማ ጨቤ ውርጅብኝ እንዳታወርዱብኝ። እንዴት ናችሁ ወዳጆች? ሰላም ናችሁ ወይ? ሰላም ለእናንተ በያላችሁበት፣ ክፏችሁን ያርቀው። አበሩስ ነኝ። ዛሬም አንዳንድ እይታ ውስጥ የገቡ ነገሮችን አይተን የራሳችን ማለት ያለብንን ለማለት ነው የመጣ ነው። አንቱ እያልን ነው ራሳችን የምንጠራው። እማማ ጨቤና ግራንድ እማማ ጨቤ ላይ ብዙዎቻችሁ ሀሳብ እየሰጣችሁ ትገኛላችሁ። እማማ ጨቤ ብዙ የማይደገፉ ነገሮች ቢኖሯትም እኛ ምን ቤት ነን? ቆይ ምን ቤት ነን? እማማ ጨቤን ማለት ከእናቷ ጋር ለመለያየት ብዙ ርቀት የምንጓዘው ምን ቤት ነን? ሰው ህይወቱን life ኡን መኖር አይችልም? በማንነቱ መኖር አይችልም ነው ወይስ እንዴት ነው? በማንነቱ ቆይ እኔ በማንነቴ መኖር አልችልም? እማማ ጨቤ ማንነቷን እየኖረች ነው። እናንተ ማንነታችሁን እየኖራችሁ ነው? በፍጹም። ማንነታችሁን ብትኖሩማ በሰው ማንነት ውስጥ ገብታችሁ ብዙ ባልፈተፈታችሁ ነበር። ቆይ ለእማማ ጨቤ እናት 5 ሳንቲም የምታገዙ ወይም ደግሞ የምትልኩላት ነገር አለ? እኔ ብዙ እናቶች ከማንነታቸው ወጣ ያለ ማንነትን መኖር አይፈልጉም። ከማንነታቸው ጋር በቃ መቆየት ወይም ደግሞ ከማንነታቸው ጋር መጋፈጥ በቃ እስከ ዕለተ ሞታቸው ድረስ ከማንነታቸው ጋር አብሮ መቆየትን ነው የሚመርጡት። ለምን five star እንትን building ገንብታችሁ አትሰጧቸውም? በፍጹም አያጅባቸውም። በቃ የኖሩበት ማንነትን መልቀቅ በጣም ይሳናቸዋል። እና እማማ ጨቤ የእማማ ጨቤም እናት ቢሆኑ ማለት ነው ማንነቴን አልለቅም፣ በቃ ከማንነቴ ጋር ሆኜ ኖሬ አልፋለሁ አይነት ነገር ነው የማየው። እኔ ባለፈው ኩበት ምናምን ነገር ይዘው እንትን ሲሉ እንዴ እማማ ጨቤ ምን ነክቷት ነው ምናምን ነገር የሚለው ውስጤ ላይ አድሮ ነበር። ግን የእማማ ጨቤ እናት ከማንነታቸው ትርፍ ማንነት በፍጹም ስለማይደንቃቸው በቃ ማንነታቸውን እየኖሩ ነው ማለት አያፍሩበትም በማንነታቸው። እናንተ ቆይ የራሳችሁን ማንነት እየኖራችሁ ነው? የራሳችሁን እውነተኛውን ማንነት እየኖራችሁት ነው? በፍጹም በፍጹም። በማያገባችሁ ነገር በቃ ዝም ብለን የሰው ቤት ገብተን አብክተን ሳይፈቀድልን አብክተን እንጋገር እንጂ የራሳችሁን ማንነት ድብቁን ማንነታችሁን ከካሜራ ጀርባ ያለውን ማንነታችሁን እዚህ ላይ በድፍረት ማንነቴ ነው ብላችሁ አውጥታችሁ አታሳዩም፣ ለሰው አታሳዩም። በቃ ታፍሩበታላችሁ። እማማ ጨቤ ደግሞ ከእናቷ ጋር በማንነታቸው ምድር ላይ በሚኖሩበት ማንነታቸው አያፍሩም። አምጥተው በቃ life ኣቸው ነው። በቃ ተፋቷቸው። እኛ እንናገር እናንተ ዝም በሉ አይነት ጨዋታ ነው የተያያዛችሁት። በሰው ህይወት ገብተን እናቡካ፣ እናንተ ማለት ዝም በሉ፣ እኛ እንጀራችን እናብስል። ገና ትረገማላችሁ። በሰው ህይወት ገብታችሁ የምትፈተፍቱ ከሆነ ያ ሰው ዝም ብሎ እንዲያያችሁ ነው የምትፈልጉት። በቃ እኛ እንናገር ማለት በቃ እናብጠለጥለህ፣ አንተ ዝም በል። ዝም አይላችሁም። ሰውን እኮ ወዳልተፈለገ ቦታ ወይም ደግሞ ወዳልተፈለገ ነገር ውስጥ የምናስገባው እኛው ራሳችን ነን። የእማማ ጨቤ እናት ስደተኞቹን ተራገመች እና በልጇ ላይ ስትመጡ፣ በ life ዋ ላይ በምትኖረው ህይወት ላይ ስትመጡ ዝም ልትላችሁ ትፈልጋላችሁ። ገና ትረግማችኋለች፣ ገና ታብጠለጥላችኋለች። ዝም ብላ አታያችሁም። ይልቅ እኔ ማነኝ በሰው ህይወት ማለት life ኤን ሳልኖር በሰው life ላይ ገብቼ በሰው life ላይ እማወራው እኔ ማነኝ? Life ኤን እየኖርኩት ነው ወይ ብላችሁ ራሳችሁን መጠየቅ ነው ያለባችሁ። ተራገመች ስደተኞችን ባሳደግኩት ምን ነህ አንተ? ማነህ አንተ? ማነሽ አንቺ? ቆይ ሰውን የምታሳድጉት ሰው እኮ የሚያሳድገው አንድ ፈጣሪ ብቻ ነው። ምን ነክቷችሁ ነው? ቆይ ወደ ራሳችሁ ተመለሱ እንጂ እንዴ! እኛ እናውራ፣ እናንተ ዝም በሉ። ጓዳ ድረስ ገብተን በእናንተ ህይወት ላይ እንፈተፍት፣ እናንተ ኦስ ወላ ከልማ። ይህን አይነት ጨዋታ እኮ ነው የተያዛችሁት። ገና ትረገማላችሁ። ዝም ካላላችሁ፣ በሰው ህይወት ላይ ገብታችሁ የምትፈተፍቱ ከሆነ፣ በማያገባችሁ ገብታችሁ ስታቦኩ የምትውሉ ከሆነ ገና ትረገማላችሁ። ምክንያቱም ሀቅ የላችሁማ። የሰውን ሀቅ፣ የሰውን ህይወት life እየተዳፈራችሁ ነው። ዋሸው እንዴ? እንዴ እናት እኮ ልጇ ስትነካባት እንደማትወደው ሁላ የእማማ ጨቤ እናት ልጇ ስትነካባት ዝም ማለት የለባትም እንዴ። መርገም ከሆነ ትረግምሃለች። ልጅም እናቷ ስትነካባት እንደማትወደው ሁላ እናቷ ስትነካባት በፍጹም እናቷን አታዘፍርም። ለምን? ይህ ማንነቷ ነው። እስቲ የራስን ማንነት ኑር፣ ማንህም ቢሆን ማለት ነው። ማንሽም ብትሆኝ እስቲ የራስሽን ማንነት ኑሪ። ልክ እንደ እማማ ጨቤ እኔ ማሽቃበጥ ምናምን ነገር ሳይሆን እኔ በጣም ቅር ተሰኝቼ ነበር። ማለት እማማ ጨቤ እንዴት በዚህ ልክ እናቷን ኩበት አሸክማ ቪዲዮ ምናምን ነገር ማንነቷ ነው። በቃ ልብስ ስታጥብ ምናምን ነገር ማለት ልብስ በቃ ተከፍሏ ስታጥብ እያየን ነበረ። ትንሽ አድሮብኝ ነበር። ማለት እንዴት ነው laundry እንኳን መግዛት ሳትገዛላት እንዴት ገባች እያልኩኝ ነበረ። ግን ድብቁ ነገር ማለት እናንተ ዝም ብላችሁ ስትጎለጉሉ ምናምን ነገር እንትኑ አወጣችሁት። በቃ የገጠር ኑሮ ነው ምኖረው አለቻችሁ። የገጠር ኑሮ ነው ምኖረው። በዚህ ኑሮ ደግሞ አላፍርበትም። ያላደረግኩት ለእናቴ እኔ ከኖርኩላት በላይ እናንተ ምን አገባችሁ? እናቴን ስትቸገር ማለት ስትቸገር የእማማ ጨቤ እናት ቸግሯታል ብላችሁ ያደረጋችሁት ነገር አለ? በፍጹም። አዎ፣ የእማማ ጨቤ እናት ልጄ ለእኔ ከወንድ በላይ ናት። በቃ ከወንድ በላይ ናት። ከዚህ በላይ ምን አለ? በቃ ለእኔ ያልሆነችው የለም፣ ያልሆነችው ነገር የለም። በመሃላችን ላይ ገብታችሁ አታብኩ። ይህ የእኔ life ነው፣ የእኔና የልጄ life ነው ከተባላችሁ በቃ አፋችሁን ዘግታችሁ ዝም ማለት ነው ያለባችሁ። እኔስ በቃ ማለት የስደተኛ ተቆርቋሪ ሆኜ ሊመጣ እያሰብኩኝ ነው። የምሬን ነው የምላችሁ። ማለት እማማ ጨቤ እንዳለችው ከሆነ የስደተኛ ተቆርቋሪ ሆነ ስትመጣ ውስጡ ላይ ብዙ ጥቅማ ጥቅሞች አሉ እየተባልኩኝ ነው። በተለይ በቃ ለሴቶች ተቆርቋሪ መስሎ መምጣት ውስጡ ላይ በጣም ብዙ ጥቅማ ጥቅሞች አሉ ስትል በቃ በጣም ፍላጎቴ እየጨመረ ነው የመጣው። እስቲ አበረታቱኝ። የስደተኞች ተቆርቋሪ ሆኜ መጥቼ ማለት ነው በውስጥ ብዙ ጥቅማ ጥቅሞችን በቃ የተገለቡ ፎቶዎችን ምናምን ነገር መሾፍ ምናምን ነገር እፈልጋለሁ። የተገለቡ ፎቶዎችን፣ ራቁት ፎቶዎችን በቃ እያጽ ማለት ኧረ ይችን ልጅ አትነካኳት፣ ጉዱን እንዳዘረግፈው ብዙዎቹን እየነካካችሁ በቃ ጉዳችሁን እያመጡ እንዳይዘረግፉላችሁ ስጉ። እንዴ እኔማ ለማየት በጣም ነው የጓጓሁት። በቃ እነዚህ የተገለቡ ፎቶዎች በቃ ምናምን ደግሞ እኮ እያስፈራሩባቸው ነው ይላሉ። እማማ ጨቤ እንዳለችው ብዙዎቹን በቃ እያስፈራሩበት ነው። እንዲህ እንዲህ ካልሽ በቃ አይን የራቁት ፎቶሽን አውጥቼ ዘረግፏለሁ። ድንቄም የስደት ተቆርቋሪ፣ ድንቄም የስደተኞች ተቆርቋሪ። አንዱማ ምን አለ መሰላችሁ? አንዱ የስደተኞች ተቆርቋሪ ብሎ ምስቴን አባልጎብኛል እና እኔ ያለበትን ሀገር ድረስ ሄጄ ልደፋው እፈልጋለሁ ምናምን ነገር ሲል ነበር። እና ያለበትን ሀገር ድረስ ሄጄ ልደፋው እፈልጋለሁ፣ ግን ያለበትን ሀገር ሄጄ ልደፋው ሳስብ ምናምን ነገር የራሴን እርምጃ በቃ ምስቴን አባልጎብኛል። በቃ አሁን ማለት information ኑ እንዳለ ደርሶኛል። ያለበትን ሀገር ሄጄ የሆነ ነገር በቃ እሱን መጋፈጥ እፈልጋለሁ፣ ግን ያለበትን ሀገር መሄድ የሚቻለው አባያ ለብሶ ነው መሄድ የሚቻለው ምናምን የሴቶችን አባያ ማለት ያለበት ሀገር ወንዶች መግባት አይችሉም።
ያለበት ሀገር ኢትዮጵያውያን ወንዶች መግባት አይፈልጉም። ኢትዮጵያውያን የሴት ሰራተኞች ብቻ ናቸው እዛ ሀገር መግባት የሚፈለገው ማለት ነው። ማለት በቃ ልክ እዛ ሀገር ለመግባት ስትፈልግ አሁን ምስቱን አባለገብኝ ያለው ሰውዬ ሲናገር እሱ ያለበት ሀገር ለመግባት የግድ በቃ የሴቶች አባያን፣ ወንድ ሆነ የሴቶች አባያን ለብሰ መግባት ነው ያለበት። እሱ ራሱ የሴት አባያ ለብሶ ነው ወደዛ ሀገር የገባው። ከዛ በኋላ ነው አባያውን አውልቆት ምናምን ነገር በቃ ተቆርቋሪ፣ የሴቶች ተቆርቋሪ ሆኖ የመጣው። ደስ ይላል። ለሴቶች መቆርቆር በጣም ደስ ይላል። ግን ልክ ወዳጄ እንዳለኝ ሴቶችን በቃ ራቁት ፎቶ ምናምን ነገር እያሉ መቆርቆር ሳይሆን የሆነ ችግር በቃ mistake ሲፈጠር በዛ ፎቶ ማስፈራራት፣ በቃ ፎቶሽን አውጥቼ እንዳልዘረግፈው ብሎ ማስፈራራት ሳይሆን በቃ ተቆርቋሪ ከሆንክ በቃ ሳታስመስል ተቆርቋሪ ሆነ መቆም ነው ያለብህ። ደግሞ ባልሆነ ነገር በማይመለከትህ ጉዳይ እናትንና ልጅን ለመለያየት መሞከር በጣም ማለት ይህ ከቢዝነስ የማይተላል በቃ ቢዝነስ ነው። ወላሂ ቢዝነስ ነው። ቢዝነስ ማጦፍ ካልሆነ በቀር ምን የጠቀምካቸው እኮ ነገር አንድም የለም። አንድም የጠቀምካቸው ነገር የለም። በቃ የሚጠቅሟቸው ነገር የለም። በቃ የሆነ ድብቅ እንትንህን ለማራመድ ከመሞከር ወይም ደግሞ በምንድን ነው ምን በገባበት ቀዳዳ ነው እንደሚባለው ሁላ ምንም የምጠቅማቸው ነገር የለም። እስቲ የራስህን በቃ የማታፍርበትን ራስህን life ኑር። ማለት ስለ እናት ተቆርቋሪ ከሆንክ እስቲ ልክ እንደነ እማማ ጨቤ አይነት እኔ በቃ እናቴ ይቺ ናት፣ በቃ ይህን ሰርታ ነው የምታድረው፣ በማንነቷ አታፍርም ምናምን ነገር፣ እኔም በእናቴ አላፍርም። እስቲ ልክ እንደዚህ አይነት ልጆች በቃ ህይወትህን ኑረው። ሰው በማንነቴ አላፍርም ካለ በቃ አያፍርም ነው። በቃ መኖር ይችላል። ለምን እናቷን ትቀርጻለች? በቃ ይህ life ዋ ነው። በቃ እናቷ ወጥታ እኮ ተናገረች። በቃ በልጄ አትምጡብኝ፣ በልጄ እንዳትመጡብኝ፣ ቀይ መስመር ነው፣ ቀይ መስመር አትተላለፉ። በቃ ይህ ህይወታችን ነው። ልጄ የሆነችልኝን ያህል እናንተ አልሆናችሁልኝም። ተቸገርኩ ሲል የሚደርሱልኝ ነገር የለም። ልጄ ናት ከጎኔ ሆና የሚደርስልኝ አለቻችሁ። ልጅም ብትሆን በቃ እናቴ ናት፣ ማንነቷ ነው፣ ማንነታችን እንኖራለን። ምን አገባችሁ ተባላችሁ። ምን አገባችሁ በሰው ህይወት፣ በሰው life ምን አገባችሁ? ህይወታችሁን አትኖሩ። ቢዝነስ ከሆነ በቃ ቢዝነስ እየሰራን ነው ብላችሁ ቢዝነስ መስራታችሁን አሳውቋቸው፣ ዝም እንዲሏችሁ ማለት ነው። ዝም ካላላችሁ ይቺ ልጅ ብዙ ብዙ እንትን ማለት ብዙ ምስጢሮችን አውጥታ ለመዘርገፍ የተሰናዳች ልጅ ናት እና እኔም ያን ምስጢር ባየው በጣም ደስ ይለኛል። የምሬ ነው ምላቸው። ያን ምስጢር ባየው ደስ ይለኛል። ያ ምስጢር ተዘርግፎ እኔ ደግሞ በቃ ምስጢር ማየት በጣም ያስደስተኛል እና የኔን ገመና ግን አደራ፣ የኔን ገመና ግን አደራ እንዳዘረግፉት አደራችሁን። የሌላ ሌላውን በቃ በማይመለከተው ነገር ላይ ገብቶ በቃ አብኩቼ ካልጋገርኩ የሚለውን አውጥታችሁ አስጡት። እኔ ለማየት ዝግጁ ነኝ። አያገባችሁም፣ በቃ አያገባችሁም ተባላችኋ። አያገባችሁም። ግን ምላሳችሁ የማያርፍ ከሆነ ብዙ ገመናዎቻችሁ ወጥተው ይዘረገፋሉ ተብላችኋልና ስለ ዛሬ የነበረን ቆይታ ይህን ይመስላል። በጣም በማያገባችሁ ነገር ላይ እንዳትገቡ ወዳጆች። በቃ እናት ከልጇ ጋር life ዋን ትኖርበት፣ ህይወቷን ትኖርበት። ስትቸገር የደረሳችሁላት ነገር የለም። So አሉባልታችሁን ተውት።